ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ሌላ የምናነሳው የሳውዲ አረቢያን ጉዳይ ነው። የሳውዲ የገበያ ፍንዳታ ልበለው፣ ትልቅ የ market boom በነበረበት ጊዜ በ2022 ክርስቲያኖን በማስፈረም የተጀመረ ነው እና ከዚያ በኋላ ሌሎች ገናና ስም ያላቸው ተጫዋቾች ወደ ሳውዲ መሄድ ጀመሩ እና ያኔ ወደ ሳውዲ አረቢያ የሚሄዱ በተለይ ለትልልቅ ብሔራዊ ቡድኖች ይጫወቱ የነበሩ ተጫዋቾች ክርስቲያኖን ጨምሮ ማለት ነው። ክርስቲያኖ ደግሞ ከ2022 የዓለም ዋንጫ በኋላ ስለነበር ወደዛ የሄደው፣ በቃ እነዚህ ተጫዋቾች አሁን ገንዘቡ በጣም ከፍተኛ ነው። የእግር ኳስ ሕይወታቸው የመጨረሻው ትልቅ ኮንትራት ሊሆን ይችላል እና በዚህ የተነሳ ብዙ ገንዘብ ቢያገኙም የብሔራዊ ቡድን ጥሪን ሊያሳጣቸው ይችላል የሚል ጥርጣሬ ነበር። ከ3 ዓመት በኋላ እንደዛ አይደለም እየሆነ ያለው። እንደዛ የሆነባቸው አንዳንድ ተጫዋቾች አሉ። ግን በጠቅላላው ወደ ሳውዲ አረቢያ ሄዶ መጫወት የትልልቅ ብሔራዊ ቡድን አሰልጣኞችን ጥሪ የሚያግድ አልሆነም። አሁን international break ላይ ነው ያለነው። ስለዚህ ሁለት ምሳሌዎችን ላንሳ። አንደኛው ራሱ የፖርቱጋል ብሔራዊ ቡድን። የፖርቱጋል ብሔራዊ ቡድን ሶስት ተጫዋቾች በሳውዲ አረቢያ እየተጫወቱ ያሉ ሶስት ተጫዋቾችን ጠርቷል። ክርስቲያኖ ሮናልዶ ግልጽ ነው እና በአልናስር አብሮት የሚጫወተው ዦዋው ፌሊክስ፣ ለአልሂላል የሚጫወተው ሩበን ኔቬስ፣ ባይጎዳ ኖሮ በአልሂላል የሚጫወተው ዦዋው ካንሴሎም መጠራቱ አይቀርም። ምክንያቱም ወደ ሳውዲ ከሄደ በኋላ ይጠራል። እንዲያውም ባለፈው በነበሩት የዓለም ዋንጫ የማጣሪያ ጨዋታዎች ላይ የፖርቱጋል ምርጡ ተጫዋች እሱ ነበር ማለት ይቻላል። አራት ተጫዋቾች ወደ ሳውዲ መሄድ እነዚህ ተጫዋቾች በሮቤርቶ ማርቲኔዝ እንዳይጠሩ እያደረገ አይደለም። ግን ሌላ ብሔራዊ ቡድንም ልክ እንደ ፖርቱጋል ሁሉ፣ ምናልባት ከፖርቱጋልም የበለጠ ጠንካራ ብሔራዊ ቡድን፣ የበለጠ ስኬታማ ብሔራዊ ቡድን የፈረንሳይ ብሔራዊ ቡድን ነው። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾ በፊት በምርጫዎቹ ላይ በጣም ወግ አጥባቂ ነበር። ለፈረንሳይ ብሔራዊ ቡድን አንድ ተጫዋች እንዲጠራ በቻምፒየንስ ሊግ ደረጃ ለሚጫወት ክለብ መጫወት አለበት የሚል በጣም ጠንካራ አቋም ነበረው እና በፈረንሳይ ሊግ ባለፉት ጥቂት ዓመታት በጣም አስደናቂ ብቃት ሲያሳዩ የነበሩ፣ በእኔ እምነት መጠራት ይገባቸው የነበሩ ተጫዋቾችን አልጠራም። ቴጂ ሳቫኜ ለምሳሌ ባለፉት ግሩም ጥቂት ዓመታት በኒም ደግሞ በተለይ በሞምፔሊዬ አስደናቂ ነበር። የፈረንሳይ ሊግ በጣም የምትከታተሉ ሰዎች ታውቁት ይሆናል። Technician ተጫዋች ነው። ግን እሱ ብቻ አይደለም። በ2021 ጋልቲዬ የሊል አሰልጣኝ ያሉ የሊግ አሸናፊ ሲሆኑ፣ የሀገሪቱ ሻምፒዮና አሸናፊ ሲሆኑ አንድ ቤንጃማን አንድሬ የሚባል ተጫዋች ነበራቸው። የፈረንሳይ ብሔራዊ ቡድን ደግሞ ከእንጎሎ ካንቴ ብቃት መውረድ በኋላ 6 ቁጥር የሚፈልግበት ጊዜ ነው። ቤንጃማን አንድሬ ያልተጠራው ሊል በቻምፒየንስ ሊግ ስላልተሳተፈ ብቻ ይመስለኛል። በእርግጥ ከሻምፒዮንነታቸው በኋላም በቻምፒየንስ ሊግ ተሳትፈዋል። የቻምፒየንስ ሊግ ጉዟቸው ያን ያህል የተዋጣለት ባይሆንም እንዲህ አይነት መርህ ነበረው። በሆኑ ሊጎች በጣም አስደናቂ ተጫዋቾች ሆነው በፈረንሳይ ሊግም በሌሎቹም ሊጎች በቻምፒየንስ ሊግ ደረጃ መጫወት አለበት፣ በሊግ ጥሩ መጫወት ብቻ አይበቃም የሚል ነበር። ምናልባት አሁን የአቋም ለውጥ ሳያደርግ አልቀረም። በሳውዲ ሊግ የሚጫወቱ ተጫዋቾችም ይጠራል። አሁን የአሁኑን international break ልውሰድ። ሁለት ተጫዋቾችን ጠርቷል። ቲዮ ኤርናንዴዝ እና ኪንግስሌ ኮማን ከአልሂላል እና ከአልናስር ጠርቷል። ፈረንሳይም ፖርቱጋልም በሳውዲ አረቢያ ከሚገኙ ሊጎች ተጫዋቾች መጥራት ጀምረዋል። ግን ዴሾ ይህንን አቋሙን ያለዘበው አሁን ብቻ አይደለም። ወደ ሳውዲ ሲሄድ፣ ወደ አልኢቲሃድ ሲጓዝ አንጎሎ ካንቴ ከዚህ በኋላ ለፈረንሳይ ብሔራዊ ቡድን ይጠራል የሚል ግምት አልነበረም። በቼልሲም የመጨረሻዎቹ ዓመታት በጉዳት የተፈተነባቸው ስለነበሩ ከዚያ ወደ ሳውዲ ሄደ። የሳውዲ የሊግ ደረጃ በአውሮፓ ከሚገኙት ጋር የሚነጻጸር አይደለምና የካንቴም የሌብለ ዕጣ ፈንታ አሁን በቃ አብቅቷል የሚል ግምት ነበር። ግን ለ2024 የአውሮፓ ዋንጫ ላይ ጠራው። የፈረንሳይ ብሔራዊ ቡድን አማካይ ነበር። እዛ ቦታ ላይም ፈረንሳይ የእሱን ጫማ የሚሞላ ተጫዋች ማግኘት አልቻለችም ለረጅም ጊዜ። ይህንን ማየት ይቻላል። ግን እንደው ከነዚህ ውሳኔዎች፣ ከነዚህ ብሔራዊ ቡድኖች ባሻገር ለምሳሌ አፍሪካ ውስጥ በፊፋ በየወሩ በሚያወጣው የሀገራት የፊፋ ranking የሚባለው የሀገራት የእግር ኳስ ደረጃም ላይ ከሚገኙ ሀገራት መካከል አንደኛዋ ወደ አፍሪካ እንምጣና ሴኔጋል አለችበት እና በሴኔጋል ብሔራዊ ቡድን ውስጥ ዋና ዋናዎቹ ተጫዋቾች አሁንም በሳውዲ ሊግ የሚጫወቱ ተጫዋቾች ናቸው። ኤድዋርድ ሞንዲ፣ ካሊዱ ኩሊባሊ፣ ሳዲዮ ማኔ። እነዚሁ ተጫዋቾችም እንግዲህ ከዓለም ምርጥ 20 ብሔራዊ ቡድኖች መካከል አንደኛው ነው። በቅርብ ጊዜ አፍሪካ ሻምፒዮን የነበረ ቡድን ነው የሴኔጋል ብሔራዊ ቡድን። እነዚህን ተጫዋቾች ለቴራንጋ አናብስት እየጠራ ቀጥሏል አሊዩ ሲሴ። ስለዚህ ወደ ሳውዲ መሄድ የትልልቅ ብሔራዊ ቡድኖችን ጥሪ አያግድም ማለት ነው። እንዲያው ጫማቸውን ሰቀሉ እንጂ ማርሴሎ ብሮዞቪችም ኢኒጎ ማርቲኔዝም ለክሮኤሽያ፣ ለስፔን ብሔራዊ ቡድን አይነት top 10፣ top 20 ውስጥ ላሉ ብሔራዊ ቡድኖች የሚጠሩ አይነት ተጫዋቾች ናቸው ማለት ነው። እና ከዚህ በፊት ከነበረን ግምት በጣም የተለየ ነው። በአፍሪካ ውስጥም ያሲን ቦኑ አሁንም ለሞሮኮ ብሔራዊ ቡድን በመጠራቱ ቀጥሏል። ግን እዚህ ውስጥ አንዳንድ እነዚህ ጥሪዎች እንዲደርሷቸው ለእነዚህ ተጫዋቾች ምክንያት የሆኑ፣ እንግሊዞቹ caveats የሚሏቸው አሉ። ምክንያቶች ግን አሉ። ለምሳሌ የቲዮ ሄርናንዴዝ መጠራት፣ የፈረንሳይ ብሔራዊ ቡድን የግራ መስመር ተከላካይ ምርጫዎቹ አናሳ ናቸው። ከሉካ ዲኘ ባሻገር አሁን አድሪያን ትሩፌ በቦርንመዝ ጥሩ እየተጫወተ ነው፣ ግን ለጊዜው እሱን አልጠራውም። ከሚሎሽ ኬርኬዝ መሄድ በኋላ፣ ወደ ሊቨርፑል መጓዝ በኋላ ያንን ቦታ በሚገባ ሞልቶታል። ግን ብዙ የ high quality አማራጮች ያሉት አይደለም በቁጥርም በጥራትም። ስለዚህ ቲዮ ሄርናንዴዝን መጥራትን መርጧል። ኪንግስሌ ኮማ ሲጠራ ብዙ ጉዳቶች አሉ። በጉዳቶች ምክንያት ያልተጠሩ ከዚህ ስብስብ ውጭ የሆኑ ተጫዋቾች አሉ። ምናልባት የዛ እድል አትራፊ ሊሆን ይችላል። ግን ኪንግስሌ ኮማ ምን አይነት አስተያየት ሰጠ? ለባየር ሙኒክ መጫወት እኮ በቂ አይደለም። ለባየር ሙኒክ አሁን ባለፈው የውድድር ዘመን 20 ደቂቃ ምናምን እየተቀየርኩ እየገባሁ እጫወታለሁ። ለባየርን 20 ደቂቃ ከመጫወትና ለአልናስር 90 ደቂቃ እየተጫወቱ ከመጨረስ የትኛው ይሻላል? የትኛው ነው የ competitive mode ላይ የሚያስገኘው አንድን ተጫዋች ለብሔራዊ ቡድን ለመጠራት የሚያስችለው? እኔ ወደዚህ መምጣት ይሻላል። በከባድ የአየር ንብረት ስር መጫወት፣ አካልን በሚፈትን ሁኔታ ውስጥ መጫወት የበለጠ ይሻላል ብዬ አምናለሁ የሚል አንድ ንጽጽር ከሌኪፕ ጋር በነበረው ቃለ ምልልስ ላይ ሰጥቶ ነበር። በተለይ ደግሞ እሱ ምን ይላል? በጠቅላላው የሳውዲ ሊግ እንደ አውሮፓ ሊጎች ላይሆን ይችላል፣ ግን በተለይ በአምስት ወይም ስድስት በሳውዲ መንግስት በሚደገፉ ክለቦች፣ ጠንካራ ስብስብና በላቁ አሰልጣኞች በሚሰለጥኑት አምስት ስድስት ቡድኖች መካከል የሚደረገው ጨዋታ በጣም ከፍተኛ ነው ብሏል። ስለዚህ ከ12 እስከ 14 ፈታኝ ጨዋታዎች አሏቸው። እንዲሁ በጣም የሚያስቸግሩ ጨዋታዎችን ብቻ ብንወስድ ይላል። እንግዲህ በእስያ ቻምፒየንስ ሊግ የሚደረጉትን ደግሞ በንጉሱ ውድድር የጥሎ ማለፍ ውድድር ላይ የሚደረጉትን ጨዋታዎች ከጨመርን የፉክክር ደረጃቸው ከፍ ያሉ ጨዋታዎች መጠን ከፍ እያለ ይሄዳል ማለት ነው። አንዳንዶቹ በፈረንሳይ ሊግ ፓሪስ ሳን ጀርማን ከአንድ ደከም ካለ ቡድን ጋር ከሚያደርገው ጨዋታ የበለጠ ፈታኞች ይሆናሉ እና እንዲህ አይነት perspective ነው ሊሰጠን የሞከረው። ግን አንድ ማስተዋል የሚገባ የሚመስለኝ ነጥብ ይሄ ለሁሉም ተጫዋቾች አይሰራም። ከዚህ በፊት በነበራቸው ታሪክ በብሔራዊ ቡድኖቻቸው የተደላደለ ታሪክ የነበራቸው ተጫዋቾች መሆናቸውም ይመስላል ለምርጫ ነገሮችን ቀለል ያደረገላቸው። ክርስቲያኖን፣ ካንሴሎን፣ ሩበን ኔቬስን፣ ዦ ፌሊክስን ምናምን ካየን ለአመታት የፖርቱጋል ብሔራዊ ቡድን ተጫዋቾች ሆነው የቆዩ ተጫዋቾች ናቸው። አሁን በጣሊያን ብሔራዊ ቡድንም የጣሊያን ብሔራዊ ቡድን የ9 ቁጥር ችግር አለበት። ስለዚህ ማቴዎ ሬቴጊ ወደ ኒዮም ወደሚባለው ቡድን ቢሄድም ግን ጥሪ ደርሷል፣ ጥያቄ የለውም። ችግር እየሆነ ያለው ግን ለወጣት ተጫዋቾች ነው። አሁን ልክ እንደ እነዚህ አሁን እንደጠቀስኳቸው ተጫዋቾች የተደላደለ ሚና በብሔራዊ ቡድን ወደ ሳውዲ ከመሄዳቸው በፊት ያልነበራቸው ተጫዋቾች ግን የአሰልጣኞችን ትኩረት ለማግኘት ሳይቸግራቸው አልቀርም። ለምሳሌ ሙሳ ዲያቢ ወደዛ ከሄደ በኋላ አንድም ጊዜ አልተጠራም። 11 ጊዜ ለፈረንሳይ ብሔራዊ ቡድን ተጫውቷል። በአውሮፓ ይጫወት በነበረበት ጊዜ፣ በተለይ በባየር ሌቨርኩዘን በነበረበት ጊዜ። ወደ ሳውዲ ወደ አልኢቲሃድ ከሄደ በኋላ ግን አንድም ጊዜ ጥሪ አልደረሰውም። አልኢቲሃድ የወቅቱ የሳውዲ ሊግ ሻምፒዮን ቢሆንም። አይቨን ቶኒ አሰልጣኝ ቶማስ ቱኸል የጀርመን ብሔራዊ ቡድን፣ ማነው የእንግሊዝ ብሔራዊ ቡድን ኃላፊነትን ከተረከቡ በኋላ መጀመሪያ ጥሪ ደርሶት ነበር። ግን እሱም ደግሞ indispensable አይደለም፣ ማይነካ የእንግሊዝ ብሔራዊ ቡድን አባል አይደለም። ስለዚህ አሁን በተለይ የማርከስ ራሽፎርድ በላቀ ብቃት ላይ መገኘት የእሱን ቦታ ሳይወስድበት አልቀረም እና እሱም አሁን እየተጠራ አይደለም። የአሁኑ ጥሪ ላይ ስሙ የለም። ግን በዚህ trend ምክንያት፣ በዚህ አዝማሚያ ምክንያት አንዳንድ ተጫዋቾች አሁንም ድረስ የብሔራዊ ቡድን ጥሪ ይደርሰናል ብለው እየጠበቁ ነው። ለምሳሌ ፋቢኞ፣ እሱም በሳውዲ ነው የሚጫወተው። ዓለም ዋንጫ ላይ ለመጫወት አልማለሁ ይላል።
ለብራዚል ብሔራዊ ቡድን ከመጫወት አያስቀርም። ግን እንዳልኩት በተደላደለ ቦታ ለሌላቸው ለሌሎች ተጫዋቾች፣ ለምሳሌ ኤንዞ ሚሎ የፈረንሳይ ከ21 ዓመት በታች ቡድን አምበል፣ በቡንደስሊጋ በጣም ጥሩ ተጫዋች የነበረ፣ በቻምፒየንስ ሊግ ለተሳተፈው ስቱትጋርት የተጫወተ ተጫዋች ነው። እሱ ምናልባት በቅርብ ጊዜ ላይጠራ ይችላል። የዓለም ዋንጫ ተሳትፎ ህልሙ ተግባራዊ የሚሆን አይመስልም። ሞሐመድ ሲማካ ለክርስቲያኖ አልናስር የሚጫወት ነው። እሱም እንደዚሁ። በጠቅላላው ግን በተለይ ከዚህ በፊት ለትልልቆቹ ብሔራዊ ቡድኖች ሲጠሩ የቆዩ ተጫዋቾች ወደ ሳውዲ በመሄዳቸው ምክንያት ያ ጥሪ አልቀረባቸውም። ከ3 ዓመት በፊት ግን ወደ ሳውዲ መሄድ ምናልባት የ international እግር ኳስን ወይም ለብሔራዊ ቡድን የመጫወትን እድል እንደሚያጠብ ነገር ተደርጎ ይቆጠር ነበር።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።